እዛ ገዳም የገባውን ልጅ ታሪክ ነግሬያችሁ ላብቃ። አንድ ገዳም ገብቶ ብዙ ቦታ ከጎበኘ በኋላ ገዳሙ ሁል ጊዜ መካነ ዕረፍትን መካነ መቃብራትን ያስጎበኛልና ይዘውት ገቡ እና እዛ መካነ መቃብራት ላይ የተጻፈው ነገር ትንሽ አስደነገጠው። ምን ይላል? አባ ገሌ በተወለደ በ6 ወሩ አረፈ ይላል። ደነገጠ። አባ ገሌ ብሎ በ6 ወሩ አረፈ ምንድን ነው? ደግሞ ትንሽ ፈቀቅ ሲል እማሆይ ገሊት በተወለደች በ3 ወሩ አረፈች፣ በዓመቱ አረፈ፣ በ3 ዓመቱ አረፈ፣ ተጋዳዩ በ6 ዓመቱ አረፈ። 6 ዓመት 6 ወር 3 ወር ምንድን ነው አባ እማሆይ ተጋዳዩ እያሉ ግራ ይገባውና ምን አይነት አቆጣጠር ነው ብሎ አበምኔቱን ይጠይቃል አሉ። አባቴ እንዴት አይነት አቆጣጠር ነው የምትቆጥሩት አላቸው። እኛማ ሰው ኖረ ብለን መቁጠር የምንጀምረው ንስሐ ገብቶ ከእግዚአብሔር ጋር ታርቆ ስጋው ደግሞ ተቀብሎ በተጋድሎ መኖር ሲጀምር ያኔ ነው ኖረ የምንለው አሉት። ደነገጠ እና እንደኔ አይነቱ ከዕለታት አንድ ቀን የሚመጣ ጉዞ ብቻ የሚጓዝ ጠዋት ረፈድፈድ አድርጎ ጸበል ለመጠጣት ብቻ ከጓደኞቹ ጋር እያወራ የሚሄድ ማታ ያልጀመረው ያልጨረሰውን የኳስ ወሬ ቤተ መቅደስ አካባቢ እየሄደ የሚጨርሰው እንደኔ አይነት ሰው ምስኪን ሰው እዚህ እናንተ ቦታ ብቀበር ምን ብላችሁ ነው የምትቀብሩኝ አላችሁ አሉ። አቶ ገሌ ሳይወለድ ሞተ ብለን ነው የምንቀብረው አሉት። ተወልደናል ወይስ መኖር ጀምረናል ወይስ ዋጅተናል ወይስ ተዋጅተናል? ይቆየን። በቸርነቱ ዘመንን የምንዋጅበት ጸጋና ኃይልን ለእኛ ለሁላችን ያድለን። ኢትዮጵያ ሀገራችን ተዋህዶ ሃይማኖታችን ይጠብቅልን። አንጽባረ ቤተ ክርስቲያንን ያስታግስልን። አሜን።